ጥላሁን ብርሃኑ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የአገር አቀፍ ኤሌክትሪክ አቅርቦት ፕሮግራም ኃላፊ ነኝ። እንግዲህ እንደሚታወቀው የኢትዮጵያ ኤሌክትሪክ አገልግሎት ከ1998 ዓመተ ምህረት ጀምሮ በገጠር አካባቢ ያለውን ኤሌክትሪክ ለማዳረስ በሀገር አቀፍ ኤሌክትሪክ አቅርቦት ፕሮግራም አማካኝነት በርካታ ስራዎችን ሲሰራ ቆይቷል። በተለይም ከዋናው grid ከ7500 በላይ ገጠር ቀበሌዎችን ኤሌክትሪክ ተደራሽ ለማድረግ ተችሏል። ባለፉት 5 እና 4 ዓመታት ወዲህ ደግሞ grid አማራጭ በተጨማሪ በ off grid በተለይም በሶላር አማራጭ የገጠር ቀበሌዎችን ተደራሽ የማድረግ ስራዎችን በስፋት መስራት ጀምሯል። በዚህም መሰረት በያዝነው በጀት ዓመት አገር አቀፍ ደረጃ 140 ቀበሌዎችን ከዋናው grid ተጠቃሚ ለማድረግ የተሰራ ሲሆን፣ ከዚህ መካከል በደቡብ ኢትዮጵያ ክልል ያለውን ህብረተሰብ ተጠቃሚ ለማድረግ የዘጠኝ ቀበሌዎችን እቅድ አቅደን እየሰራን ሲሆን፣ አራት ቀበሌዎች እስካሁን ድረስ ባለው ጊዜ ተገናኝተዋል። ከነዚህ መካከል በተለይ ባለፈው ወር የተገናኘችው በደቡብ ኢትዮጵያ ክልል ኮንሶ ዞን በመጨሎ የምትባል ቀበሌ ስትሆን፣ የዚህ ቀበሌ አጠቃላይ የመሰረተ ልማት መጠን በመካከለኛ መስመር 2.2፣ ዝቅተኛ መስመር ደግሞ ወደ 13 ኪሎ ሜትር አካባቢ፣ ትራንስፎርመር ደግሞ ሶስት ባለ 100 kV ትራንስፎርመሮች ያሉበት ሲሆን፣ በዚህም ከ700 በላይ አባወራዎችን ተጠቃሚ እናደርጋለን ብለን ያቀድነው።
እኔ ስሜ ሻሪፎ ሸካይቶ ይባላለሁ። ያለሁበት ቦታ በደቡብ ኢትዮጵያ ኮንሶ ዞን በካራ ዙሪያ ወረዳ መጨሎ ቀበሌ ውስጥ ነኝ። እዚህ ቀበሌውም ተወላጅ ነኝ። በቅድሚያ የኢትዮጵያ ኤሌክትሪክ አገልግሎትን ማመስገን እወዳለሁ። በኢትዮጵያ ኤሌክትሪክ አገልግሎት በኩል በጣም ብዙ ነገር እንደተደረገልን ነው የተሰማን ደስታ ራሱ ይህ ያህል የማይባል ነው። ምክንያቱም ምንድን ነው፣ እስከ ዛሬ ድረስ የኖርንባቸው ዘመናት ሙሉ በጨለማ ስንኖር ነበረ፣ ያለ ብርሃን ስንኖር ነበር። ተማሪዎች ራሱ ሲያጠኑ በጉራስና በባትሪ ነው። ከዛ ጋር ተያይዞ እኛ በካራ ዙሪያ ወረዳ መጨሎ ቀበሌ እንደ እድል ሆኖ 2017 ዓመተ ምህረት እድሉ እናገኝተን እድሉ ተጠቃሚ በመሆናችን ማመስገን እወዳለሁ የኢትዮጵያ ኤሌክትሪክ አገልግሎትን። ኤሌክትሪክ አገልግሎት የመሰረተ ልማት ዋና main core point ከመሆኑ ብዙ ጥቅሞችን በዛ በኩል ልንጠቀም እንችላለን። አሁን ስራ አጥ ወጣቶች አሉ። ስራ አጥ ወጣቶች ተደራጅቶ ለአመራ ስራ፣ ብየዳ ስራ፣ የተለያዩ ስራዎችን ሊሰሩ ይችላሉ። ለቤት አገልግሎቶች ጭምር ለመብራት ቅድም እንዳልኩት ራሱ ባትሪና ጉራስን ነው የምንጠቀመው፣ ነጭ ጋዝን እና ጥቁር ጋዝን ማለት ነው። ስለዚህ አሁን ላይ መብራት አገልግሎት ቤት ላይ ከሚዲያ ጋር ራሱ ለመገናኘት የግድ ኤሌክትሪክ ያስፈልጋል። ሌላው ደግሞ ጥገና ባለሙያ ነኝ። ቢያንስ አንዳንድ ነገሮችን ኤሌክትሪክ አገልግሎት ስላለ ብቻ የስልክ ቤትም የኮምፒውተር ቤትም የሆነ ነገር ከፍቼ በቀላሉ መስራት እችላለሁ። ከዛ ጋር ደግሞ የሚሄዱ ነገሮችን አዛምቼ አንዳንድ ነገሮችን ማድረግ እችላለሁ። ዛሬ ላይ ይህን እድል ስናገኝ ደስታዬን አልችልም ለማለት እገልጻለሁ። ከዚሁ ጋር ተያይዞ ደግሞ ልማት መጥቷል ወደ ቀበሌያችን። የመጣው ልማት ደግሞ መጠበቅ መቻል አለብን፣ መንከባከብ መቻል አለብን። ምክንያቱም አሁን ብዙ ነገሮች አሉ። ኤሌክትሪክም ስለሆነ አደጋም ሊኖረው ይችላል። ስለዚህ ከዛ ጋር ተያይዞ ልጆች ከዛ ጋር እንዳይጫወቱ ጭምር ግንዛቤ መፍጠር በእኛ ዘንድ ይሄ ጭምር እንዳይሆን በራሴ በኩል አስተዋጽኦ አበረክታለሁ የሚል ሀሳብ አለኝ።
ስሜ ቤተልሔም ዘውዴ ይባላል። መጨሎ ቀበሌ ይባላል። የዚህ ቀበሌ ነዋሪ ነኝ እና መብራቱ ጉዳይ በጣም በጣም ነው ደስ ያለን። ይሄ ቀበሌ ከተቆረቆረ ረጅም ጊዜ ነው። ከ150 ዓመት በላይ ነው ከተቆረቆረ። ግን ከዛ ጊዜ ጀምሮ እስካሁን ሰው ያለበትን ሳናገኝ እስከ ዛሬ በጨለማ ውስጥ እየኖርን እየተሰቃየን ነበር። ብዙ መሆን ማግኘት ወይም መስራት ያለብንን ነገር ሳንሰራ ሳንጠቀም ነው ያለነውና ህዝቡ በጣም ደስ ብሎታል። እንደኔ በጣም ደስ ብሎኛል። በእውነት ዛሬ እንደዚህ ያለ ብርሃን አግኝተን ከሰው እኩል ሆነን ማድረግ የምንፈልገውን ነገር ሁሉ መኖር ያለብንን መኖር ስለምንችል፣ ከሰው እኩል መጠቀም ያለብንን ነገር መጠቀም ስለምንችል በጣም ነው ደስ ያለን። በመብራቱ ጉዳይ በጣም ነው የምናመሰግነው። እኛ ብዙ ነገር መጠቀም ፈልገናል። ምክንያቱም ከዚህ ወደ ሩቅ ቦታ ነው፣ እስከ 6 ኪሎ ሜትር እስከ 10 ኪሎ ሜትር እየተከደ ወፍጮ ራሱ እህል ለማስፈጨት ራሱ ይህን ያህል ኪሎ ሜትር ርቀን ነው ሄደን ወፍጮ የምናገኘው። በዚህ መብራት፣ ባትሪ፣ ኤሌክትሪክ ሞባይል ለመጠቀም ራሱ ሄደን እንደዚህ በሩቅ ነው ገና ስልክ ቻርጅ ተደርጎ የሚመጣውና ከብዙ ኤሌክትሪክ አገልግሎቶች ርቀን ስላለን ይህንን ሁሉ አሁን በአግባቡ እዚህ መጠቀም እንደምንችል ተስፋ አግኝተናል። በተለይ ይሄ ኤሌክትሪክ የመጣው እኛ እናቶችን ወይም ሴቶችን ለመደገፍ ነው የመጣው። ምክንያቱም ኤሌክትሪክ ምጣዶችን መጠቀም እንችላለን። አሁን አዲስ ገበያ እንደው እናቶች እኛ ተጎድተን የማናገኘውንም ገበያ መስራት የማንችለውንም ነገር መስራት እንችላለን ማለት ነው። እና እኛ እናቶች የኤሌክትሪክ ምጣድ እንኳን አዘጋጅተን ቤት ውስጥ ማብሰያ የተለያየ ነገሮችን ለመጠቀም ለእኛ በጣም ስለሚጠቅመን ይህንን ጥቅም ከዛ እናገኛለን ብዬ አስባለሁ። ኢትዮጵያ ኤሌክትሪክ አገልግሎትን እጅግ አድርጌ አመሰግናለሁ።